እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
አዲስ ዓመት ላይ ነው ያለነው። አዲሱን ዓመት እንግዲህ በመመሰጋገን እንጀምር ብለናል። በቅዳሜን ከሰዓት መስከረም 1 ልዩ የበዓል ዝግጅታችን ላይ ነው ያለነው። ሁለት እንግዶች አሉን እዚህ ጋር። ባለፈው ዓመት እንግዲህ ሁለቱም እንግዶቻችን አብረውን ቆይተዋል። አሁን ለመመሰጋገን የመጣ ነው። ጋሻ አሊ በርኬን ብዙዎቻችን እናውቃቸዋለን። ብሔራዊ ጀግናችን ናቸው። ጋብዘናቸዋል። ደቻሳ አንጊቻም እንደዚሁ ኢትዮጵያዊነትን እናሳድግ በሚል ስራው በተለይም በጉዞ ኮሮማሽ በደንብ እናውቀዋለን እና ሁለቱንም እዚህ ጋብዘናል። እንኳን ደህና መጣችሁ፣ እንኳን አደረሳችሁ።
እንኳን አደረሳችሁ።
እንኳን ቆያችሁ፣ እንኳን አደረሳችሁ።
ለበዓሉ ድምቀት ስንል ችርስ ብለን እንጀምር። ጋሻ አሊ
Cheers.
Cheers.
ጋሻ አሊ።
Cheers።
እስኪ ቅመሱ ጠጁን፣ የጸጊ ነው።
እንዴት ነው?
እንዴት ነው ከበፊቱ ጋር?
በጣም ጥሩ ነው።
ጥሩ ነው አይደል?
ጋሻ አሊና ጠጅ እንዲሁም 10 ብር ልዩ ቁርኝት አላቸው ይባላል። እስኪ ንገሩ፣ ምንድን ነው?
ልዩ ቁርኝት የሚባለው ይሄ ጠጅ ሀረር ነው።
ሀረር።
ሌላ መጠጣት አልችልም። እኔ ያን ጊዜ ከሁሉ መጠጥ በቃ ጠጅ ነው የምጠጣው። ከዛም በኋላ መንግስቱ ኃይለማርያም የኢትዮጵያ ፕሬዝዳንት የነበሩት መጡና ጠሩ። ወደ ሀረር መጣ ከግንባሩ እና ትንሽ አወዳደሱኝና ምን ላድርግልህ አሉ። ጠጅ ግዛልኝ አልኩት።
እሺ።
እና በቃ ይገዛለት ብሎ ሲያዙ ስንት ነው የሚበቃ አሉ። ያን ጊዜ 10 ብሩ
ብዙ ነው።
ብዙ ጠጅ ነው ገዛው። 12 14 ምናምን ነው። እና ነው አሉና አንድ ሰው እያሳዩን እሱ አምጥቶ 100 ብር ሰጣቸው። 100 ብሩን ሰጡኝ። ወደ ከተማ ሄድኩት።
10 ብሩን ተቀብለው
ወደ ከተማ ሄድኩት። ከተማ ስሄድ ወይዘሮ ክበቡሽ የምትባል አለች።
ወይዘሮ ከበቡሽ የምትባል
ባለ ጠጅ ቤት ናት።
እሺ።
ለካ ስሜ በሐረር ከተማ ውስጥ
በደንብ ናኝቷል።
የገነነ ነው።
በጣም። እኔ ግን ከጦርነት ቦታ ስለመጣሁ ይህን ያክል ሰው የሚያውቀኝ ነገር አልመሰለኝም። ሰውም ቤት ሙሉ ነው ወታደሮቹ። እኔ ስመጣ ሁሉ ብድግ ብሎ ተነሳ። ቁምጣ ነው የሚለብሰው፣ ባዶ እግር ነው የሚሄደው። ከዛም በኋላ ልዩ ቦታ ሰጡኝ። ሙሉ ቤት ወይዘሮ ክበቡሽ የምትባለው ይዘጋ ሆቴል በቃ ይዘጋ።
በ10 ብር
በቃ
ለምን ነፃ ያው ቁርጡን ምኑንም ጠጁንም ነፃ ጠጡ አለች ወታደሮች።
ነፃ
እርስዎ ስለመጡ እኮ ነው።
አዎ። እና መጡችና እኔ ጎን ሆነ እኔም ጊዜ ነው እንጂ ያዘኝ እንዳንተ ሊሆን ይችላል ብላ ሰው ፊት ንግግር አድርጋ ተቀበለችኝ። እሺ ያልኩት እኔ ግብዣ እንዳደረገችን እዚህ ሁሉም አላውቅም። 10 ብሩን ወስጄ ሰጠው። ኧረ አልፈልግም፣ እኔ ለአንተ ክብር ነው ይሄን ሁሉ። Okay ወስጄ ለመንግስቱ መለስኩለት።
ድጋሚ
ስመልስላችሁ ዝም ብሎ ያዩኛል እና ለምን አመጣ አሉ። አይ እዛ ገባበት ቤት ሴትዮዋ ሙሉ ለሙሉ ጋበዘችን፣ ጦሩንም እኔንም ሁሉም ጋበዘችን ብዬ ነገርኩና መንግስቱ ይዞ ሄዷልና በድብቅ ሰውን ላከ ወደ ሆቴሉ፣ ወደ ጠጅ ቤቱ። ሄዶ አይቶ ምንም አድርጎ ምንም ፎቶ ምናምን አንስቶ መጡ። ወዲያው ጊዜ ሳይወስድ ቤቱንም ጠጅ ቤቱም ሁሉም ሌላ ተቀየረ።
እድሳት ተደረገ።
እድሳት ተደረገለት። ደህና ተሰራለት። አሁን ተመልሰ በአመት ነው እንደዚህ መጣሁና ሄድኩ እዛ ቤት። እንደ ስንት ጊዜ ጥሪ አድርገልህ አጣሁ። ያለበት ቦታ አይታወቅም። በአንድ ስሜ ቤቱ እንደዚህ ተሰራ፣ ሌላ ሆነ ላይ ነገረች።
ሌላ ሆነ፣
እንኳን ደስ አለሽ አልኳት። ዛሬም ጠጅ ነፃ ነው
እዛ
እሷ ጋር በቃ ነፃ ነው።
የሚገርም ነው። እስኪ ወደ ደቻሳ ወደ አንተ ደግሞ እንምጣ።
ይህንም ከዚሁ ሳንወጣ ጠጅ የጨዋ ብቻ ሳይሆን የጀግና መጠጥ እንደሆነ ነው የምናውቀው ማለት ነው።
ጉዞ ኮሮማሽ እንዴት ነው?
ጉዞ ኮሮማሽ ደህና ነው። ጉዞ ኮሮማሽ እየተንቀሳቀሰ ነው ያለው። 2013 ላይ ጥሩ ሲንቀሳቀስ ነበር። በ2014ም ሲያደርጋቸው የነበሩ እንቅስቃሴዎችን ሰፋ አድርጎ ለማካሄድ ነው እቅድ ነድፎ ለመንቀሳቀስ ያሰበ ያለው። እንግዲህ ብዙ ነገሮችን ነው እያደረግን ያለ ነው። ዘንድሮ ደግሞ ሰፋ ለማድረግ እንሞክራለን። ከምናደርጋቸው የጉዞ የበጎ አድራጎት ስራዎች፣ የአዳር ፕሮግራሞች በተጨማሪ አምና አክብረ ነው ለ3 ዓመት አክብረ ነው የነበረውን አሊን የመጀመሪያ እንግዳችን ነበር እንደምታውቁት። ካራማራንም በጣም ሰፋ አድርገን ለማክበር እናስባለን። ምክንያቱም አሁን ጀግኖች የምናከብርበት ወቅት እየመጣ ነው ያለው። በተለይ በውትድርና ሀገራቸውን የሚያገለግሉ በፊት ይሰጣቸው የነበረው ክብር እየቀነሰ ነበረ። አሁን ግን ክብራቸው እየጨመረ ስለመጣ የማይታወቁ አዳዲስ ጀግኖችን በዛ ጦርነት የተሳተፉ ማለት ነው እነሱን ደግመን አውጥተን ለህዝቡ ለማስተዋወቅ የጀግንነት ትርጉም ከፍ ለማድረግ እንደዚህ አይነት ነገሮችን አቅደናል። ሌሎችም ነገሮች አሉ። እንግዲህ በዚህ ሁኔታ ላይ ነው ያለን።
አይ ደስ ይላል። ጋሻሊ ከዚህ በፊት ያው እንግዲህ ቅዳሜን ከሰዓት ላይ ባለቀው ዓመት ላይ መጥተው ነበር እና የሚኖሩበት ቤት እንዳልነበሩት በጣም ብዙ ነገሮችን ለሀገር ሰርተው አልፈው አሁን የሚኖሩበት ቦታ ጭራሽ እንደሌሎት ነበር የተወራው እና ከዛ በኋላ ቤት አገኙ። ቤቱ ምን ላይ ደረሰ?
ቤቱን ማግኘት ብቻ ሳይሆን ቀደም ሲል አሜሪካን ሀገር የሚኖሩት የቀድሞ ኢትዮጵያ አየር ኃይሎችና ታማኝ በየነ መርቆልኝ ቤት ቦታ ገዝቼ ቤቱ ሰርቻለሁ። ግን ምንድን ነው የሚባለው ህጋዊ ያልሆነ
የጨረቃ ቤት።
ጨረቃ ቤት፣ አሁንም ጨረቃ ቤት ነው። እዛ ነው ያለ።
አሁንም እንደዛ ነው፣
እንደዛ ነው።
አልተለወጠም፣
አልተለወጠም።
ለዋና መንገድም በጣም ሩቅ ነው።
ለዋና መንገድም በጣም ሩቅ ነው።
6 ኪሎ ሜትር ይርቃል።
ግን ደግሞ ያኔ እዚህ ከመጡ በኋላ የቤት ችግሩንም ሲያወሩ ስለ ስራውም ያለውን ችግር ካወሩ በኋላ ቤት ለመስጠት እንቅስቃሴ እንደተደረገና ቁልፍም እንደሰጡ ሰማን።
አዎ ቁልፍ ሰጥቶኛል። ቤቱም አንተን የሚመጠን ቤት የፈለግንልህ ነው፣ ጠብቅ ብለውኝ ስለነበሩ የዛሬ 3 ሳምንቱም ሄጄ ነበረ ቂርቆስ ክፍለ ከተማ
እሺ።
ሲሄድ ይህንኑ መልስ ነው የሰጡኝ። ቤት የፈለግን ነው፣ አንተ የሚመጠን ቤት የፈለግንልህ ነው እና ታግዝና ጠብቅ፣ ቁልፍ ወስደሃል፣ ቤት እንዳለ ቆጥረህ ቁጭ አድርጌ ጠብቅ አሉ። እሺ ብዬ ገባሁ። ማዘጋጃ ወይዘሮ አዳነች አቤቤ ነው ቁልፍ የሰጠች። ወይዘሮ አዳነች አቤቤ ቁልፍ ከሰጡኝ በኋላ ቆየ ምንድን ነው ብዬ ከተማ አዲስ አበባ ከተማ ምክትል አስተዳደሩ እዛ ቢሮ ሲሄድ ዋና ጸሐፊዋ ቁጭ ብሎ ነበረ።
ና ና አለችኝ። ምንድን ነው አለችኝ። እንደዚህ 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 ብዬ ሁኔታን አስረዳሁት። ሲያስረዳ ምን አሉ አለችኝ። ጠብቅ አንተን የሚመጠን ቤት ልሰጥ ነው ምናምን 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 አሉኝ ብዬ አስረዳኋት። ዝም ብለህ አትጠብቅም ታዲያ? እንዴት
እሺ፣
ዝም ብለህ አትጠብቅም ታዲያ? የተሻለ የመረጡልህ ነውና ምን አፋጠነህ? እና እዛው ጨረቃ ቤት ውስጥ ሁን ትለኝ እየገባሁ የጨረቃ ቤት አሁን የጠበቅኳችሁ ነው።
በቃ እንደው አሁን አዎ ይሳካል።
እንደሚሳካ እርግጠኛ ነን።
አሁን አዲስ ዓመት ላይ ያለ ነው ጋሻሊ፣ ጥሩ ነገር እንመኛለን፣ የታሰበውም እንዲሳካ እንፈልጋለን እና መልእክት ማስተላለፍ ይፈልጋሉ። መልእክት አስተላልፉ እስኪ።
መልእክት የሚያስተላልፈው የአሁኑ ጦር ሰራዊታችን መከላከያ ኃይላችን በየግንባር ሆኖ ለነሱም መልእክት ማስተላለፍ እፈልጋለሁ።
እሺ።
እኛ የቀድሞ ጦር አባሎች 4 ኪሎ ያለን ወደ 120 21 እንደዚህ ቢሮ አለን በየክፍለ ሀገሩ። አባል የሆነውን ወደ 150 1,200,000 የሚሆኑ አባሎች አሉን። ከመከላከያ ኃይላችን ጎን ለመሰለፍ እንፈልገዋለን። የግብፅና የሱዳንን ለእኛ ተውት። ግብፅና ሱዳን ከዚህም በፊት በደርግ ጊዜ በአሶሳ በኩል ብዙ ከተሞችን ይዤ ተዋግቼ መነጽር አድርጎ ጦር ሜዳ የሚሄድ ወታደር ነው ብዬ አላምንም። እና በርቀት በርቀት አንስተን ስንትና ስንት የአርዲ ምኖቹን ማርከን ጆን ጋራንግን ታውቃላችሁ?
አዎ።
ጆን ጋራንግ የደቡብ ሱዳን መሪ የሞተ፣ ከሱ ጋር ከተማ ያዝን እንሰጣለን፣ ከተማ ያዝን እንሰጠዋለን ለሱ። እና ግብፅና ሱዳን ይመጣሉ። ያን ጊዜ ሱዳንን ለመርዳት ሱዳን አልቻልኩም ስል ግብፅ ይመጣል። ግብፁም ተፋልመን እንመልሳለን። የመጨረሻ ድልድዩ ሰበር ነው። ጣሊያን ሰራበት ድልድይ በየት አባቱ መጣል። ንብረቱ እዛ እኛ ጋር ቀራ። ይዘን ሄድን። ንብረቱን ቢያርዴም ታንኩ ምንም ምን ሁሉን ነገር ሰብስበን ይዘን። ጠላቶቻችን ምን ጊዜም አፍሮ ነው የሚመለሱ። አሳፍሬን ለምን ሶማሊያ 17 ዓመት እየሰለጠነችው እኛ በ3 ዓመት ሰልጥነን አፈር ድሜ አስግጠን ከሀገራችን አስወጣን።
በ2014 ምን እንዲሆን ይፈልጋሉ? ምኞት ካሎት፣ ምርቃት ካሎት፣ የመጨረሻ ጥያቄያችን ነው ጋሻሊ። በ2014 ምን ይመኛሉ? ደግሞ መርቁን። ምን እንዲሆንስ ይፈልጋሉ እርሶ?
አሁን የመጀመሪያ ኔዘርላንድ ያሉት ሴት ጓደኞቻችን የሀገራችን
ስዊዘርላንድ።
ስዊዘርላንድ
ያሉት ሊያመሰግናችሁ ወዳለሁ።
እሺ።
እሱን በፋይናንስ የሚደግፉት ሰዎች አሉ።
እሺ እሺ።
ጋሻሊ ከማለቁ በፊት እንደው በዓል ነው አይደል? ያው መስከረም 1 አይደል ዛሬ ወታደር ቤት ሆኖ ማሳልፈው ያውቃሉ በዓል እና በዓል እንዴት ነበረ የሚያልፈው? ከዛ ውጭ ደግሞ ኑሮ አሁን በጣም ተወዷል እያለ ሰው ሁሉም ሰው ኑሮ ተወዷል እያለ ነውና የኑሮ ውድነቱ በእርግጠኝነት እርስዎንም ነክቶታል። ከበፊቱ ጋር እስኪ ያነጻጽሮ ስለ በዓል ይንገሩ።
በፊት እኛ እዛ በነበርንበት ጊዜ ደሞዜ 20 ብር ነው። እኔ ከ20 ብር 4 ብር ቆርጣለሁ፣ 16 ብር ይደርሰኛል። በዚህ በደንብ አድርጎ
ይበቃል።
ይበቃል።
መቼ ያልቃል? አያልቅም። እና ባህል ደግሞ እኛ ቤት አከብረን አናውቅም። ጦር ሜዳ ነው። ጦር ሜዳ ስለምናከብረው እንዴት አድርጌ ተሰብስቤ ልትበላ ትችላለህ?
እንዴት ነው የሚከበረው እዛ?
ጦር ሜዳ ምን ጦር እንትን አለ ያየ ብቻ። አዎ ህይወት እኮ ነው። ያየ ብቻ ትንሽ በሶ ምናምንም ጨበቃ ጨበቃ አድርጎ ያመጡ ሻይ ኩባያ ኩባያ ቀርቶ የምሽግ ላይ ዞሮ ይሰጣሉ። አከበርን ማለት ነው።
በቃ።
እና ምሽግ ላይ አስቸጋሪ ነው። ተሰብስበ መብላት፣ አንድ ሶስት ሆነ አንድ ላይ መጫወት አስቸጋሪ ነው። ድንገት መጥቶ ቦምብ ይጥላል፣ አደጋ ያደርሳል። ስለዚህ አሁን ኑሮ ውድነት የሚባለው ማዕቀብ አለብን ነው። ኢትዮጵያ ላይ ማዕቀብ አለ። ማዕቀቡን እስቲ እንግሊዝና አሜሪካን መጥቶ ጠቅላይ ሚኒስትር ሊመርጡልን ነው ወይስ ለራሳችሁ ሊመርጡ ነው? እነሱ ለራሳችሁ ምን የሚሆንላችሁ የሚያመጣ የሚያቀርብላችሁ ለራሳችሁ የሚመች ሊመርጡ ነው። እኛ ዶክተር አብይ አህመድን መርጠናል። በቃ ከዚህም በኋላ አሜሪካ እንግሊዙ ገደል ግቡ፣ ከፈለጉ ይምጡ።
በቃ።
አሉ ብዙ ኢትዮጵያ ጀግኖች መንገድ ላይ ቆሞ አንገቱ አንገቱን ብሎ የሚላከው እና ይህንን አታስቡ። ስለ አሜሪካንና ስለ እንግሊዝ ብዙ ኢትዮጵያኖች አሉ እና እንደመጡ አፍሮ ስለሚመልሰው አታስቡት። መከላከያ ሰራዊታችን በርታ፣ ጀግንነትን ያየን ነው የሰማን ነው። ምንጊዜም የእናንተ የእኛን ተቀብላችሁ ታሪካችን አልጣላችሁ።
ያው ደቻሳን ደግሞ ትንሽ እናወራው፣ ያው በዓልም ስለሆነ እስኪ አንዳንድ ነገሮችን
ጠጃችን እየጠጣ
አዎ፣ ጠጅ እየጠጣን፣ በመሀል እየጠጣን፣ በመሀል እየጠጣን። ደቻሳ፣ ለቀድሞ ሰራዊት አባል ቤተሰቦች በጣም ቅርብ ነህ። ስለነሱ ብዙ ትሰራለህ፣ ብዙ ትታገላለህ። ከነዛ መካከል እንግዲህ ጋሽ አሊ በርኬ በህይወት ያሉ ትልቅ ጀግናችን ናቸው። አሁንም ስሜታቸውን እንደምናየው ነው እና ባለፈው ፕሮግራማችን ላይ ሲመጡ የተናገሩት ነገር በእውነት ልብ ይነካ ነበረ። አሁን ከምን ደረሰና ምን መደረግ አለበት የሚለው ነገር አንተ ጠቅለል አድርገህ ንገረን። ማለት የቀረም ነገር ካለ እንዲደረግ፣ የምታመሰግንላቸውም ነገር ካለ።
እንግዲህ አሊ ብዙን ተናግሮታል። ማለት የምፈልገው በዋናነት ከዚህ በፊት ለውትድርና የምንሰጠው value በጣም ያነሰ ነበረ። ምክንያቱም የተደረጉ ነገሮች ስለነበሩ በዛ ምክንያት ሰዎች ለዛ ለሙያው የሚሰጡት ክብር
ቆይ ጋሽ አሊ፣ ጋሽ አሊ አልጨረስንም። ቆይ።
አላለቀም እኮ።
መጣው።
Toilet ሊሄድ ነው የሚሆነው። ሽንት ቤት ፈልጎ ነው።
ምንድን ነው?
ብዙውን ራሱ ሻለቃ ባሻ አሊ በርኬ ተናግሮታል። ምንድነው በዋናነት እንግዲህ አሁን ካለው የርቀት አንጻር የጦር ጉዳተኛም ጭምር ሆኖ የአካል ጉዳት አለበትና አሁን ያለበት ቤቱም ሩቅ ስለሆነ ከዋናው መንገድ ቃል የገቡለት ነገር መስተዳደሩ በቃላቸው መሰረት አፍጥነውለት በትራንስፖርትም ለኑሮ የሚመች ቦታ ሆኖለት at least ቀሪ ጊዜውን በዛ እንዲያሳልፍ እንዲያደርጉት ነው። ምክንያቱም አሊን ማክበር ማለት በሱ ጀርባ ብዙ ጀግኖች ስላሉ እሱን ማክበር ነው። ከዛ በተጨማሪ በሱ ነጥብ ላይ ለመጨመር የምፈልገው አሁን ውትድርናን ከፍ የማድረግ ጀግኖችን የማወደስ ነገሮች እየመጡ ነው። እኚህ ነገሮች እንዲቀጥሉ ነው። ባለፈ ጊዜ አንድ አሁን ከፍተኛ መኮንን ጋር informally ስንነጋገር ምን አለኝ፣ በፊት ይህንን ዩኒፎርም ለብሼ ልጆቼ ትምህርት ቤት እንዳትመጣ ነበር የሚሉኛል።
ዩኒፎርሙን
የ military ዩኒፎርም እንዳትመጣብን ነበር የሚሉኝ። ለምን ስል በቃ በእኔ በዩኒፎርሙ ሁሉ በአባታቸው ሁሉ እስከ ማፈር ማለት ነው።
ጋሻ ሊመጡ እሺ፣
ኖር
ይቀመጥ።
በሉ።
እና አባታቸው ዩኒፎርም አድርጎ ሲመጣ አባቶች ልጆቹ እስከሚያፍሩበት ድረስ ነው የነበረው ማለት ነው። እና እናታችን ትምጣ ወይም ሲቪል ልብስ አድርገና ይሉኝ ነበር አለ። አሁን ግን አንተ ካልመጣ ሲቪል እንዳታደርግ ዩኒፎርም ለብሰና መለዮን አድርገና እየተቀየረ መጥቷልና ያው በመጥፎ ሁኔታ ውስጥም ቢሆን ይሄ ነገር ስለመጣ ይሄ መሆኑ ጥሩ ነው።
ተቀይሯል ጊዜው።
ሌሎች ብዙ መደረግ ያለባቸው ነገሮች አሉ። ከአሊ ጀርባ ብዙዎች አሉ። ለምሳሌ ጡረታ ያልተከበረላቸው አሉ፣ የሕክምና ፍቃድ ያልተሰጣቸው አሉ እና ለእነሱም ይሄ እውቅና ቢሰጣቸው። ከዛ በተጨማሪ ደግሞ አንድ ማንሳት የምፈልገው ነጥብ አለልም ትልቁ ጀግናችን አሊ የተሳተፈበት የካራማራ ጦርነት ላይ የአየር ኃይሉን ብልጫ ወደ ኢትዮጵያ የቀለበሰው የህብረተሰባዊ ኢትዮጵያ ጀግና ሜዳሊያ የተሸለመው ከተወሰኑ ዓመታት በፊት በሀገር አሜሪካ አርፎ ኢትዮጵያ የተቀበረው የብርጌዴር ጀነራል ለገሰ ተፈራን ታሪክ ማንሳት እፈልጋለሁ። ጀነራል ለገሰ አሜሪካ አርፎ ኢትዮጵያ ሲመጣ ካቴድራል ነው የተቀበረው፣ ስላሴ ማለት ነው። እና 28 ሺህ ብር ከፍሎ ነው የተቀበረው። እንግዲህ የኢትዮጵያን ትልቁን ግዛት ከወረራ ያዳነ ትልቅ ጀግና 1 ሜትር በ2 ሜትር በ80 ሳንቲሜትር የምትሆን ቦታ ተከልክሎ ከፍሎ ነውና የተቀበረው። ይሄ ነገር እንዳይሆን ብሔራዊ የመቃብር የጀግኖች መቃብር ማንኛውም አይነት ሃይማኖት ሁሉም ሃይማኖቶች ከዛ ባሻገር እንዲቀበሩ በማንም የኔ ነው የማይለው የማይከፍልበት ማለት ነው። እና እንደዚህ አይነት ይሄ state funeral የሚካሄድበት ጀግኖቻችን ቢኖር፣ ምክንያቱም ከአሁን በኋላ ብዙ ጀግኖች ይፈጠራሉ፣ ያለፉት ብቻ ሳይሆኑ እነሱ ተቀብሮ ያ ቦታ ምን ይሆናል? አሜሪካን ሀገር እንደምናየው አሁን Memorial Day ብሎ የሚያከብሩት አላ ጀግኖቻቸው እዛ ሄዶ አበባ በማስቀመጥ ሻማ በማድረግ ልናከብር እንችላለን። እና ይሄ ነገር ቢደረግ፣ ምክንያቱም ይሄ ነገር በጣም የሚያም ታሪክ ነው። ሰው ያን ሁሉ ጀግንነት ሰርቶ ያቺ ነገር ተነፍጋው ብር ከፍሎ ሲቀበር ስናይ እና እንዲህ አይነት ነገሮች ቢደረጉ እንደ ሀገር ጀግኖቻችንን በደንብ አድርገን እናከብራለን። ይህ በፊት ታሪኮችም አሉ። የጀግና ሚስት ውሃ ስትቀዳ ቀድማ ወረፋ ይሰጣታል ይባላል፣ ይዘፈንላታል ምናምና። ሌላ እንኳን ማድረግ ቢያቅተን አሁን ታክሲ ወረፋ ላይ ዩኒፎርም የለበሰ አባል ብናይ ብናስቀድመው፣ ሌሎች service የምናገኝባቸው ቦታዎች መንገድ ላይም ስናገኘው ስለ አገልግሎት እናመሰግናለን ብንለው እና ዋናው ክብር ነው የሰራዊትና አሁን አሊ ትልቅ ያገኘው ክብር ነበረ ሜዳሊያው። እሱ ሜዳሊያው በመነጠቁ ሁሌ ነው የሚያዝነው። የወታደር ከሚያገኘው የገንዘብ ይልቅ የሚያገኘው ክብር ነው የሚበልጥበትና ክብር በመስጠት ጀግኖቻችንን ከፍ እንድናደርግ ነው ከአሊ ሀሳብ በተጨማሪ መናገር የምፈልገው። ሌላው እንግዲህ ያው የኮሮማሽ ነገር ደግሞ ተጠናክሮ እንቀጥላለን። ጉዟችንም እንደዚህ አይነት ፕሮግራሞችን ታሪኮችን ማሳወቅ አዳዲስ መዳረሻዎችን መሄድ እናደርጋለን። ይሄው ነው እንግዲህ አዲስ ዓመት።
ስለምትይዛት ዱላ እስኪ ንገረን። ደቻሳ በዛ።
እቺ በትረ መኮንን ትባላለች ወይም በእንግሊዝኛ walker stick ነው የሚሏት። በበፊት ሰራዊት ነበር የሚይዟት መኮንኖች። የአባቴ ብቸኛ የቀረችው ማስታወሻችን ናት። እንግዲህ በትረ መኮንን መኮንኖች የሚይዟት ነው። እንደየደረጃቸው ትለያያለች። በሚተክዙ ጊዜ መተከዣ ናት። የአሸዋ ገበታ ሰርተው or የጦርነት እቅድ በሚያወጡ ጊዜ መምሪያ መስጫ ናት እና የመኮንኖች እንደ ክብር መገለጫ ናት። እንደዚህ አድርጎ ይዟታል ወይ እንዲህ ይዟታል። ቀዳማዊ ኃይለ ሥላሴም ሲይዟት እና የነበር ናች። ያው በትረ መኮንን ትባላለች። አሁን ግን ቀርታለች። ለምን እንደሆነ አላውቅም። የአሁኑ ሰራዊት ሲጠቀምባት አላይም። በበፊት ግን ነበረች።
አንተ ግን ይዛት መታል።
ያው የ father ማስታወሻ ናት። ያው ሁሉንም ለመወከል ብዬ ነው ያመጣኋት።
ደስ ይላል በጣም። ደቻሳ፣ አንተም እንግዲህ ስለምታደርገው ነገር፣ ኢትዮጵያን ከፍ ለማድረግ ስለምትሰራው ስራ ሁሉ፣ ከቀድሞ ሰራዊት ቤተሰብ አባላት ጋር ስላለህ ቅርበትና ስለምታደርገው ነገር ሁሉ እኛም በቅዳሜን ከሰዓት በኢቢኤስ ስም በጣም አድርገን ነው የምናመሰግነው። ጋሻሊ እንግዲህ ዛሬ አመት በዓል ነው፣ አዲስ አመት ነው። በጣም እናመሰግናለን ልንል ነው እኛም የጠራንና ማመስገን የምትፈልገው ሰው ካለ አመስግንና እንሰነባበት። እንኳን አደረሳችሁም በል።
እንኳን አደረሳችሁ ሁላችሁም እና አሁን ያለንበት ውጥረት ላይ ነን ያለ ነው። እናሸንፋለን። በቅርብ ጊዜ የኢትዮጵያ ሕዝብ ደስታውን ይሰማታል። እናሸንፋለን። አመሰግናለሁ።
እናመሰግናለን።
ጋሻሊ እንግዲህ በበዓል ቀን መጥተው ከኛ ጋር ላሳለፉት ጊዜ በጣም እናመሰግናለን። ረጅም እድሜ ከጤና ጋር ይስጦት።
አሜን።
ደቻሳም ደግሞ ያው እንግዲህ እየሰራ ያለው ስራ ፍሬ አፍርቶ የምታስባቸው ነገሮች ሁሉ እንዲሳኩልህ በዚህ በጀመርነው ዓመት ላይ ለአንተ መልካም ምኞታችንን እንገልጻለን። ያው ብዙ ነገሮችን ተናግራችኋል። ውትድርና ምን ማለት እንደሆነ፣ በዓል እንዴት እንደሚያልፍ ሁሉንም ነገር አይተናል እና በተለያየ ቦታ ላይ ሆነው ለኢትዮጵያ በክብር እየተሰው ላሉ እንዲሁም ደግሞ ለሁሉም በጀግንነት ላለፉትም ሰዎች ክብር ሲባል ሁላችንም ከመቀመጫችን ላይ ተነስተን በጭብጨባ እነሱን ማመስገን አለብን።
በበዓል ልዩ ዝግጅታችን እንግዲህ ጋሽ አሊን እዚህ ስንጋብዝ ቀሪ ዘመኑ ያስበው ተሳክቶ እንዳልከው በምቾት እንዲኖርም ጭምር መልእክት ለማስተላለፍ ነውና እዚህ ስቱዲዮ ድረስ ስለመጣችሁ በጣም እናመሰግናለን። በክብር እንሸኛቸው።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።